ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አቡነ ክብርት ወይዘሮ ሳህለ ወርቅ ዘውዴ የኢፌዴሪ ፕሬዝደንት፣ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ሥራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት፣ ክቡራን ከፍተኛ የመንግስት ባለስልጣናት፣ ክቡራን አምባሳደሮችና ኮር ዲፕሎማቶች፣ ክቡራን የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የየመምሪያውና የየድርጅቱ ኃላፊዎች፣ የተከበራችሁ የጥንታዊት ኢትዮጵያ ጀግኖች አርበኞች፣ የየመምሪያውና የየድርጅቱ ኃላፊዎች፣ የተከበራችሁ የጥንታዊት ኢትዮጵያ ጀግኖች አርበኞች፣ የአዲስ አበባ ሀገረ ስብከት ኃላፊዎች፣ የአዲስ አበባ ገዳማትና አድባራት አስተዳዳሪዎች፣ የተከበራችሁ የፖሊስ ባንድና የጸጥታ አካላት፣ የተወደዳችሁ የሰንበት ትምህርት ቤት ወጣት ልጆቻችን፣ በአጠቃላይ በዚህ የመስቀል አደባባይ የተገኛችሁና በየአካባቢ ሆናችሁ በዓለ መስቀሉን እያከበራችሁ የምትገኙ ኢትዮጵያውያንና ኢትዮጵያውያት ምዕመናን በሙሉ፣ በመስቀሉ ኃይል ከፍዳ ኃጢአት ያዳነን ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ እንኳን ለ2017 ዓመተ ምሕረት በዓለ ቅዱስ መስቀል በሰላም አደረሰን አደረሳችሁ። እስመ ነገረ መስቀሉሰ እበድ ውእቱ። መስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18። ጌታችን በዚህ ዓለም በተገለጸበት ዘመን የግሪካውያን ፍልስፍና ሰፊ ስፍራ አግኝቶ በመካከለኛው ምስራቅ፣ በሰሜን አፍሪካና በአውሮፓ የተስፋፋበት ዘመን ነበር። የግሪካውያን ባህልና ፍልስፍና የተመሰረተው በግዙፉ ቁስ ላይ እንደመሆኑ በግዙፉ መሳሪያ ላይ የሚተማመን ነበር። ይህ አይነት አስተሳሰብ ስር ሰዶ በነበረበት ጊዜ ወልደ እግዚአብሔር ኢየሱስ ክርስቶስ በመንፈሳዊ ኃይል በዚህ ዓለም ተገለጠ። ጌታችን በሰው መካከል ተገኝቶ አጋንንትን ወደ ጥልቅ ሲያሰጥም፣ ልዩ ልዩ በሽታና ደዌ ያለባቸውን ሲያድን፣ ሙታንን ሲያስነሳ፣ ብዙ ተአምራትንና አስደናቂ ነገሮችን ሲያሳይ በመንፈሳዊ ኃይል እንጂ በቁሳዊ ኃይል አልነበረም። በመሆኑም በወቅቱ በዓለም ውስጥ ቁሳዊና መንፈሳዊ ኃይል ተብለው የሚታወቁ እነዚህ ሁለት ኃይላት እርስ በርሳቸው ይጋጩ ነበር። ዓለም በቁሳዊ ኃይል ተማምኖ በጉልበት የሚያደቀውን፣ በመሳሪያ የሚቀጠቅጠውን ሲሻ፣ መንፈሳዊ ኃይል ግን ከቁሳዊ ኃይል በላይ የሆነውን መለኮታዊ ኃይል በመጠቀም የሰውን ሁለንተና ሕይወት ለማዳን ይሰራ ነበር።
እነዚህ ኃይሎች ከስር መሰረቱ አነሳሳቸውና አመጣጣቸውና አመጣጣቸው አነሳሳቸውና አመጣጣቸው የኋላ ጀርባቸው የተለያየ በመሆኑ የሚጣጣሙ አልነበሩም። በዚህ ዓለም ጥበብ ወይም ፍልስፍና የሚተማመኑቱ ግሪካውያን የመስቀሉን ቃል ሲሰሙ እንደ ሞኝነትም እንደ ድክመትም አድርገው ይመለከቱ ነበር። ወልደ እግዚአብሔር በሥጋ በዚህ ዓለም ተገለጠ። በለበሰው ሥጋም በእኛ ፈንታ ቤዛ ሆኖ በመስቀል ላይ ተሰቅሎ ሞተ። በሞቱም እኛን ከረቂቁ ፍዳ ኃጢአት አዳነን የሚለውን የመስቀሉ ቃል ወይም አስተምህሮ ቁሳውያን እንደ ሞኝነትም እንደ ደካማነትም በመመልከታቸው ለጊዜውም ቢሆን የመስቀሉ ቃል ጠጥሯቸዋል። ይህም በመሆኑ ሐዋርያው ቅዱስ ጳውሎስ የመስቀሉ ቃል ሞኝነት መስሎ ለሚታያቸው የመጨረሻ ዕድላቸው መጥፋት ነው። በሌላ በኩል ደግሞ የመስቀሉን ቃል ሰውን ለማዳን የተደረገ የእግዚአብሔር ኃይል እንደሆነ አምነው ለሚቀበሉትና ለሚኖሩበት የመጨረሻ ዕድላቸው መዳን ነው በማለት የሁለቱንም ዕድል አነጻጽሮ ይገልጻል። የቁሳውያን ግንዛቤ በቁሳዊው ዓለም የተገደበ ስለሆነ ስለ መንፈሳዊው ዓለም የሚያውቁት ባለመኖሩና ለማወቅም የተነሳሱብቱ ለማወቅም የተነሳሱቱ በማነሱ፣ በዓለም በኩል ደግሞ መንፈሳውያኑ ከቁሳዊ ዓለም ባለፈ መንፈሳዊ ዓለም መኖሩና ዘላቂ ወሳኝ ኃይልም ያለው መንፈሳዊ ዘንድ በመሆኑ ሰው በቁሳዊ ኃይል ሳይሆን በመንፈሳዊ ኃይል ዘላቂ ደህንነትን ያገኛል ብለው በማስተማራቸው ልዩነቱ ተፈጠረ። ከዚህ አንጻር የችግሩ ዋና ማጠንጠኛ የመንፈሳዊው ኃይልና መኖር አለመኖርና ማወቅ ወይም ማመን ወይም አለማመን ነበረ። ይህም እሳቤ ዛሬም ሳይቀር የዓለም እሳቤ ወደ ሁለት ጎራ እንደተነጠቀ ነው። ይሁን እንጂ በንጹሕ ሕሊና፣ በቅን ሰብእና፣ እንደዚሁም በጥልቅ እውቀት፣ እንደዚሁም በጥልቅ አእምሮ ለሚያስተውለው ሰው ሐቁ ብዙም የራቀና የረቀቀ አይደለም። ምክንያቱም ዓለም እየተመራ ያለው በሚታየው ግዙፍና ደካማ ቁስ ሳይሆን በማይታየው በረቂቁ መንፈሳዊ ኃይል እንደሆነ ስነ ፍጥረቱ ራሱ ይመሰክራልና ነው። ብፁዓን ክብርት ፕሬዝደንት፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን የበዓሉ ታዳሚዎች፣ በዓለማችን ለሚከናወኑት ቁሳዊና መንፈሳዊ እንቅስቃሴዎች ሁሉ ሙሉ መልስ ያለው መንፈሳዊ ኃይል እንጂ ቁሳዊ ኃይል አይደለም። እንዳልሆነም ውስጣዊው ሕሊናችን ይመሰክርልናል። ዛሬ በከፍተኛ ሃይማኖታዊ ስነ በዓል የምናከብረው የቅዱስ መስቀል በዓልም ከዚህ በላይ የጠቀስናቸው የሁለቱ ኃይላት ግጭት የፈጠረው ክስተት ነው። መንፈሳዊው ሰው ከመስቀሉ በቀር ከፍዳ ኃጢአት እድንበታለሁ የምለው ሌላ ትምክህት የለኝም ብሎ የመስቀሉን ዘላቂ አዳኝነት ከፍ አድርጎ ሲዘምር ቁሳዊው ኃይል አልተመቸውም። ዝም ብሎ ማየትም ምርጫው አልነበረም። ስለሆነም ባለው አቅም ሁሉ ተንቀሳቅሶ መስቀሉን ከገጸ ምድር ለማስወገድ ጥረት አደረገ። በሱ ላይ የተመሰረተውን አስተምህሮና እምነትም እንዳይነሳና እንዳይወሳ በማሰብ መስቀሉን ቀበረ። ነገር ግን ቁሳውያን መስቀሉን ቢቀብሩም የመስቀሉን ቃል ግን ሊቀብሩ አልቻሉም። ምክንያቱም የመስቀሉ ቃል ቁሳዊ ሳይሆን መንፈሳዊ፣ ውጫዊ ሳይሆን ውስጣዊ፣ ምድራዊ ሳይሆን ሰማያዊ፣ ሰብአዊ ሳይሆን መለኮታዊ፣ ጊዜያዊ ሳይሆን ዘላለማዊ ነውና ነው። ይህም በመሆኑ ቁሳዊ የሆነው ዕፀ መስቀል ቢቀብሩም እሱ የተሸከመው መስቀላዊ ቃለ ድህነት በረቂቅ የሰው አእምሮ የተቀረጸና የተዘገበ ስለነበረ ተቀብሮ ሊቀር አልቻለም። ከጊዜ በኋላ ያልተቀበረው የመስቀሉ ቃለ ድህነት በንግሥት እሌኒ አእምሮ ውስጥ የእምነት ኃይል ተቀጣጥሎ የተቀበረውን ዕፀ መስቀል በዛሬው ቀን ከጥልቅ ጉድጓድ አውጥተዋል። በዚህም አሸናፊነቱን አረጋግጧል። ዛሬ የምናከብረው በዓልም ይኸው ኃይለ እግዚአብሔርን ለማሰብ፣ ከሱ ያለን እምነትንም ለማስጠበቅ፣ ቃለ ድህነቱንም ለመመስከርና ለማስረጽ ነው። መስቀል ኃያልና አሸናፊ ቢሆንም ረቂቁንም ግዙፉንም ጠላት የሚያሸንፈው በሐቅና በሰላም ሕሊናን በመርታት እና በማሳመን እንጂ እንደ ቁሳዊ ኃይል አይደለምና። እነሆ ዕፀ መስቀሉ በዛሬው ዕለት በኃይለ እግዚአብሔር በታጀበ ጢሰ ዕጣን ከተቀበረበት ጉድጓድ በሰላም ሊወጣ ችለዋል። ክቡራን የበዓሉ ታዳሚዎች፣ የመስቀሉ ቃል ዛሬም ተቃራኒ ኃይል አላጣም። ዛሬም ለመስቀሉ ቃል ጀርባቸውን የሚሰጡ ሰዎች ብዙ ናቸው። ከዚህም የተነሳ ስጋቱ፣ ጭንቀቱ፣ ግጭቱ፣ አለመተማመኑ በዓለማችን ከምን ጊዜውም በላይ ተንሰራፍተዋል። ሀገራችንም ከዚህ የተለየች ልትሆን አልቻለችም። በዓለ መስቀሉን ከማንኛውም ክፍለ ዓለም በተለየ ስነ ስርዓት ብናከብርም የመስቀሉ ሰላም በሀገራችንና በሕዝባችን እየተነበበ አይደለም። ይህንንም ለማስገንዘብ የሚተላለፈውንም መልእክት እየተደመጠ አይመስልም። የመስቀሉ ቃል ማለት ሰዎች በነፍሳቸውም ሆነ በስጋቸው የተሟላ ደህንነት ያግኙ ማለት ነው። የመስቀሉ ቃል ማለት የሰዎች ሃይማኖታዊ ነጻነት ይከበር፣ በሕይወት የመኖር ሰብአዊ መብታቸውም ይጠበቅ ማለት ነው። የመስቀሉ ቃል ማለት ሰዎች በዚች ምድር በእኩልነትና በአንድነት በመተጋገዝ፣ በመረዳዳት፣ በፍትሐዊ የሀብት ክፍፍል፣ በሰላም፣ በፍቅር፣ በስምምነትና በመከባበር ይኑሩ ማለት ነው። የመስቀሉ ቃል ማለት የሰው ሕይወት በዚህ ዓለም የተገደበ አይደለም። ዘላለማዊ በሆነው መንፈሳዊ ዓለምም ሕይወት በቋሚነት ይቀጥላልና እግዚአብሔርን ፍሩ፣ ለእርሱም ተገዙ፣ ታዘዙ፣ ለእርሱም ታዘዙና ተገዙ ማለት ነው። የመስቀሉ ቃል ማለት ኢየሱስ ክርስቶስ በመስቀል ላይ ባፈሰሰው ደሙ የመዳን ዕድል ተከፍቶላችኋልና በደሙ ታጥባችሁ ወደ እግዚአብሔር መንግሥት ግቡ ማለት ነው። ይህንንም የመስቀል ቃል ዓለም ብትቀበለው ኑሮ በየጊዜው እያንዣበበባት ያለው ስጋት ሁሉ ቦታ አይኖረውም ነበር። አሁንም በመስቀሉ ስም ለዓለም ሕዝብም ሆነ ለሀገራችን ዜጎች ሁሉ የምናስተላልፈው አብይ መልእክት የመስቀሉ ቃል ሁላችንንም በእኩልነት በፍቅር የሚያስተናግድ ነውና እሱን እንቀበል። የዓለም ስጋቶች በሙሉ፣ የዓለም ስጋቶች በሙሉ ሊቀረፉ የሚችሉም በመስቀሉ ኃይል ብቻ ነውና የሚል ነው። በመጨረሻም ባለፉት ዓመታት ሲፈታተኑን የቆዩ ዙሪያ መለስ ችግሮች መስቀሉ ባስተማረን ሰላማዊ መንገድ እልባት እንዲያገኝና ሕዝባችን ያለምንም ስጋት ወጥቶ እንዲገባ፣ ሰርቶ እንዲያተርፍ፣ ተምሮ እንዲያውቅ፣ ሃይማኖቱን በነጻነት እንዲከተል መንግስትና ኢትዮጵያውያን ሁሉ ለዘላቂ ሰላምና አንድነት አበክረው እንዲሰሩ በእግዚአብሔር ስም ጥሪያችንን እናስተላልፋለን። እግዚአብሔር የተባረከና የተቀደሰ በዓል ያድርግልን። ጥሪያችንን እናስተላልፋለን። እግዚአብሔር የተባረከና የተቀደሰ በዓል ያድርግልን። እግዚአብሔር አምላክ ኢትዮጵያና ሕዝቦቿን ይቀድስ። ወስብሐት ለእግዚአብሔር አሜን። መስከረም 17 ቀን 2017 ዓመተ ምህረት።